ከበረ ለእውነት የኖረ ህዝብ ነው። የአማራ ፋኖ ለዘመናት ለዘመናት እየተዋደቁ እየደሙ የህዝባቸውን ማንነትና ትግል ታሪክ ክብር ከፍ አድርገዋል። እኔ ወታደራዊ ስልጠና ስላልወሰድኩ አውርዱ ባካችሁ፣ አሳረፍ። ይቅርታ ጠይቃለሁ። እስካሁን ላለው አንዴ ባካችሁ ሞራል ስጡልኝ። አሁን ከሰልጣኞቹ ያየሁት ምን ያክል ወታደራዊ ዲስፕሊን እንዳላቸው ነው። እንደሰጠው እንደሰቀሉ ቀርቷል። እባካችሁ ከፍ ያለ ሞራል ስጡልኝ። ይህንን እውነትን ይዞ በእውነት ስለ ፍትህና ስለ እውነት ብቻ የሚታገል ለዘመናት ለኢትዮጵያ ሲዋደቅ የኖረ የአማራ ህዝብ ፋኖና ሌሎች የአማራ ህዝብ ከአማራ ማህፀን የወጡ የአማራ ልጆች።
እርስ በርስ ከመመታታት የዘለለ ፋይዳ ሊኖረው ስለማይችል ማለት ነው። ይህን በስልጠናም ወቅትም እስካሁንም ድረስ እያስተላለፍን ያለው መልእክት ነው። መንግስት ደግሞ ይህ የምታዩት ኃይል የከተማው የባህር ዳር የከተማው ወጣት ብቻ ነው። ለምሳሌ በቀኝ በኩል የምታዩቸው የገበሬ ጦር ከጢስ አባይ፣ አንዳሳና ሰባታሚት እንዲሁም ወንዳጣ የመጡ ጀግኖች ናቸው። እነዚህ ብቻ አልነበሩም የመጡት በተወካዮቻቸው አማካኝነት ብቻ ነው። አንዳንዴ ይሄንን ኃይል መጠቀም ካልቻል ታሪክ ይቅር የማይለው ስህተት እንሰራና ያም ታሪክ ሆኖ ተጽፎ ያልፍብናል። ስለዚህ የራሱ የሆነ አመራር ያለው የአማራ ፋኖ የጎንደር፣ የጎጃም፣ የሸዋና የወሎ ተብሎ በአማራ ነባር አጽመ ርስት የተከፈሉ ሲሆኑ የጎጃምም የራሱ እዝና ሰንሰለት ያለው፣ የጎንደሩም ያለው፣ የሸዋም የወሎም ያለው ነው። ይህንን ነገር ታሳቢ በማድረግ ወደ ታችኛው የቀበሌ ቦታዎች ስንሄድ አንድን ወረዳ ከአንዱ ወረዳ ጋር ለማሰናሰል ስንሞክር በስጋት ከማየት ይልቅ ኃላፊነቱን የሚወስድ አካል እስካለ ድረስ ተባብረን ብንሰራ እላለሁ። ምናልባት የመንግስት ከፍተኛ ባለስልጣናት ማዕከላችን ስላሉ ነው ይህን መልእክት የማስተላልፈው። ሁለተኛው ደግሞ ለባለ ሀብቶች፣ ባለ ሀብቶች አንድ ነገር መናገር የምፈልገው ስላለ ነው። የኮንቲነር እና የቦታ አብዮተኞች የሚባሉ አሉ። እዚች ከባህር ዳር ከንቲባ አስተዳደር አይጠፉም። ቪትዝም ሞተር የሚያዙ እዚያ ስልከሰከሱ ነው የሚውሉ። እኒህ ሰዎች ምን ይባላሉ መሰላችሁ? ደላላ ይባላሉ። አሁን ድሮ ላይ ቦታና ኮንቴነር ሲደልሉ ነበር። አሁን ደግሞ ትግሉን መደለል ፈልገዋል። ይሄ መቆም አለበት። ባለሀብቱ ከአሁን በፊት በነበሩ demonstration ኖች፣ እኔ ይቅርታ አድርጉልኝና መተከል ህዝብ ተፈናቀለ ሲባል ኩንታል ስንዴ፣ ኩንታል ብስኩት እንዲላክ አልፈልግም። ኩንታል ጥይት ነው ለፋኖ ማስታጠቅ። ያ ይበላል፣ ያልቃል። የመተከል አማራ ቢታጠቅ አገር ገድግዶ አይዝም እንዴ? እና ምላችሁ ፈልጌ ነው፣ እነዚህ አብዮተኞች ባለሀብቱን አንዴ በቲሸርት፣ አንዴ በጥቅማ ጥቅም፣ በብዙ ነገር ሲያሳድዱ ስለኖሩ የአማራ ህዝብ በትክክለኛ መፈተኛ ወቅት እየተሰላቹ ይገኛሉ። በትክክለኛ መፈተኛ ወቅት። ስለዚህ ባለሀብቶች ማን ነው ትክክለኛ ታጋይ ማን ነው የሚለውን ሊለዩ ይገባል፣ ሊለዩ ይገባል። ተግባብተናል። ሶስተኛው ማስተላለፍ የምፈልገው አንድ ደግሞ አለ። ለአማራ ክልል ከፍተኛ ባለስልጣናት እኔ በጣም የማዝነው ነገር በመጀመሪያ አማራን ስንበድለው የዲፕሎማት ማህበረሰብ እንዳይወጣ በሚኒስትሮች ደረጃ በየአመቱ በትንሹ ከ10 ሰው በላይ የ scholarship እድል ይሰጣል። የአማራ ተማሪ በአጠቃላይ በ36ቱ የኢትዮጵያ ዩኒቨርሲቲ ውስጥ ሰቃይ ነው የሚመረቅ የአማራ ተማሪ ነው። ያን እድል ግን እንዲያገኝ አላደረጉትም። ዛሬ ሲንከባለል የምታዩት የትግራይ ዲያስፖራ እኮ ሚኒስትር ደረጃ ላይ የነበረ የትግራይ ባለስልጣን የላከው ነው። እናንተ ከዚህ ጎጥ ከፍላችሁ፣ ፋኖ ውስጥ ጎጥ የለም። ምን አንድ ነገር ልንገራችሁ፣ ፋኖ ውስጥ ጎጥ የሚባል የለም። ከፍተኛ የክልሉ ባለስልጣናት እባካችሁ ይሄን ነገር አቁሙ። የምትችሉ ከሆነ ዛሬ የሄደው በ scholarship የሄደው ወጣት የነገ ዲፕሎማታችን ነው። የነገው ዲፕሎማታችን ነው። የጎበዝ ተማሪዎች scholarship እስቲ በየስማችሁ ለመላክ ሞክሩ። የአክስት ያጎት ልጅ አትላክ፣ ጎበዝ ከሆነ ላከው። 5 ዓመት ወይ 10 ዓመት ቢፈጅበት ነው የሀገሩ ዲፕሎማት ይሆናል። በቃ በዲፕሎማት ብልጫ ተወስዶብናል፣ ተወስዶብናል። አማራ የነፍጥ ችግር ኑሮበት አያውቅም፣ አያውቅም። በሴራ ካልሆነ በስተቀር በየትኛውም አይነት ውጊያ አሁንም ድረስ እስከተካሄደው ጋይንት ድረስ እስከመጡበት የነፍጥ ችግር ኑሮብን አያውቅም። በዲፕሎማት ግን ተበልተናል። ይህ የሆነው ያለፉት 30 ዓመታት የተሰራብን ሴራ ነው። አሁንስ ያ እድል እጃችን ላይ የለም እንዴ? የኛ የአማራ ከፍተኛ ባለስልጣናት አይደሉም እንዴ ሚኒስትሮች? በግልጽ እንነጋገር ከተባለ ለጎበዝ ተማሪዎች scholarship እየሰጡ ነው። የእናንተ ስራ የነበረ በጎጥ ወርዶታች መናከሱ አልነበረም። የአማራ ከፍተኛ ባለስልጣናት ይህን ማለት እፈልጋለሁ። ሶስተኛው የዲያስፖራ አባላት፣ የዲያስፖራ አባላት መናገር የምፈልገው ነገር በአንድም በሌላ መልኩ የሚሰበሰቡ ገንዘቦች ወዴት ነው እየፈሰሱ ያሉት? ይሄ 1K ትውልድ የሚባል አለ። ማለት አንድ post ሲጽፍ 1000 K ወይም ደግሞ 2000 like የሚያገኝ ያ አይደለም። ያ ምድር ላይ የለም። እመኑኝ። እኛ ስንደማ የለም። እኛ ሰልፍ ስንሰለፍ የለም። እኛና የእኛ ልጆች መተከል ሲሄዱ የለም። እኔ በእርግጠኝነት የምነግራችሁ ልንገራችሁ፣ ትክክለኛ የአማራ ትግል ላይ ያለ ሰው በዲያስፖራ የሚሆን በባለሀብት በኩል ሂዶ ገንዘብ አይጠይቅም። ገንዘብ አይጠይቅም። ይሄ ነገር ሊሰመርበት ይገባል።
እናመሰግናለን። የክብር ሰላምታ ለሰጡልን እናመሰግናለን። ሞራል ስጡልኝ አንድ ጊዜ ነው የሚገኘው። ከዚህ በመቀጠል መርሃ ግብሮች የሚቀጥሉ ይሆናል። የሙዚቃ ዝግጅት ከቀረበ በኋላ ወደ ዋናው መርሃ ግብር የምናልፍ ይሆናል። ሞራል ስጡልን ባካችሁ።